እንዴት ሰነበታችሁልን? የምንወዳችሁ ተመልካቾቻችን፣ ሰዓታችንን ጠብቀን መተናል።
እንደምን አለሽ ቲጂ?
አለን።
የጾም ወቅት ነው አሁን።
ጾም ገባ አይደል? አዎ፣ የሙስሊም ማህበረሰቡ አሁን የጾም ወቅት ጀምሯል። በነገር ላይ የሙስሊም ጾም ጊዜ የምታስታውሰው ነገር አለ?
ምን የማይታወስ ነገር አለ ቲጂ? ጓደኞች፣ ሁለት ሙስሊም ጓደኞች አሉኝ። ከዚህም በፊት ብዬዋለሁ መሰለኝ እዚህ ፕሮግራም ላይ፣ እነሱ ይጾማሉ፣ እኔ ግን ሊያፈጥሩ ሲሉ አብሬያቸው ነው የምሄደው ለመብላት እና ማፍጠሩ ላይ እንሄዳለን በብዛት።
አዎ፣ ሁላችንም ነን። በነገር ላይ እኔ በጣም እውነቱን ለመናገር በሚፈጠርበት ሰዓት የሚበላው ምግብ በጣም ደስ ይላል፣ ይጣፍጣል። ጾሙ የመልካም እንዲሆንላችሁ ምኞታችንን በዚህ አጋጣሚ እንገልጻለን። እንግዲህ ዛሬ ግንቦት ወር ነው፣ May ደግሞ የምን ወር ተብሎ ነው የሚታወቀው?
የ mental illness awareness month ይባላል።
Did you know mental illness affects 1 in 10 young adults and 1 in 5 adults?
የአእምሮ በሽተኞች የሚታሰቡበት፣ በብዙ በብዙ በተለያየ መንገድ የሚደረሱበት ወቅት ነው። በሚዲያውም እንዲሁም ደግሞ አንዳንድ ችግር ያለባቸው ምርመራ የሚደረግላቸው እና መልካም መልካም ነገር የሚደረግበት ወቅት ነው።
እንግዲህ በእኛ ሀገር ይሄ I think በጣም የተለመደ ነገር አይመስለኝም አይደል? እዚህ ሀገር ነው የሚከበረው።
እዚህም ሀገር ሲከበር ሲባል እነሱን በደንብ ማሰብ፣ ለእነሱ አንዳንድ መልካም ነገሮችን የማድረግ፣ ሕክምና የሚያስፈልጋቸውን ሕክምና የሚሰጥበት፣ እንዲሁም ደግሞ አንዳንድ የእርዳታ ድርጅቶች አሉ።
መከበር ሳይሆን አዎ።
በብዛት የአእምሮ ህመምተኛ ሆነው homeless የሚሆኑ፣ ቤት የሌላቸው ሰዎች አሉ። እነዛን በደንብ የሚረዱበት አይነት ቀን ነው፣ በደንብ የሚታሰቡበት ይሄ ወር አጠቃላይ ማለት ነው።
አዎ
እንግዲህ ስለ mental illness ስናነሳ አሜሪካን ሀገር ላይ ከሌላው ዓለም በተለየ እጅግ በጣም ብዙ የአእምሮ ህሙማን ያሉበት ሀገር ነው። ትንሽ ይገርማል አይደል? እንግዲህ አሜሪካን ሀገር አይመስልም በብዛት ለሚያየው ሰው።
በጣም። አዎ።
ኢትዮጵያ ከምታየው እንደው አንድ አይነት አታደርጊውም።
ኧረ ምንም አይልም። አዎ
ኢትዮጵያ እንግዲህ ቤት የሌላቸው ሰዎች በብዛት ልታይ ትችላለሽ። አሜሪካን ሀገር ግን ከተማ መሀል ከተማ ላይ ብትወጪ የአእምሮ ህሙማን በጣም ብዙ አሉ፣ ቤት የሌላቸው።
በጣም ብዙ አሉ። እንደውም እኮ most of እንደዚህ አይነት ችግር ያለባቸው ሰዎች በተለየ ቦታ የተለየ እንክብካቤ ይደረግላቸዋል። እንደዛም ሆኖ የማየት እድሉን ያጋጥመናል። በነገር ላይ ሳይመን፣ እኔ ደግሞ ወደ ኢትዮጵያ ተመለስኩኝ። የአእምሮ ህሙማንን ሳስብ ብዙ ጊዜ አእምሮ ላይ የሚመጣው መቄዶንያ የተባለው ድርጅት ነው እና በጣም የሚገርም ሁኔታ የአእምሮ ችግር ያለባቸውን አዛውንቶችን፣ መንገድ ላይ ወድቀው የሚገኙ ጧሪ ቀባሪ የሌላቸውን ሰዎች ከየአካባቢው እኛ I mean እንደው ለመንካት እንኳን አንዳንዴ የማትቀርባቸውን ሰዎች እነሱ ወስደው፣ በተለይ መስራቹ ቢኒያም በጣም የሚገርመኝ፣ ሁሌ ሳስበው ሁሉ የሚገርመኝ ሰው ነው።
በጣም በተደጋጋሚ
አብሯቸው እየተኛ እዚህ አሜሪካ ኑሮ ይሄ ልጅ ነው። እዚህ ነበር የሚኖረው፣ ጥሩ ስራ ነበረው። ያንን ኑሮውን ትቶ በቃ ህይወቴን የሚያስደስታት እንዲህ አይነት ነገር ነው ብሎ አብሯቸው ነው የሚኖረው አንድ ቤት ውስጥ።
በጣም አዎ ቲጂ፣ ቢኒያም ትልቅ ስራ እየሰራ ያለ ልጅ ነው በመቄዶንያ ስር።
እና የሚገርም አዎ
ግን ይሄ ወር እንዳልነው የ mental illness ኢትዮጵያ አይከበርም ይመስለኛል፣ ሰምቼ አላውቅም ኢትዮጵያ። እዚህ ሀገር ግን አመቷን ጠብቀው ይሄን ወር አጠቃላይ ልዩ እንክብካቤን የሚያደርጉት እንግዲህ መድረሻ ያጡ ወገኖችን እዚህ አሜሪካን ሀገር especially እንግዲህ ብዙ አበሾች ወገኖቻችን አሉ። ቲጂ ካየሽ በኑሮ በአሜሪካ ፕሮግራም ላይ አንዳንዶቹን አይታችኋቸዋል።
አሉ እውነት ነው
እና ብዙዎች አበሾች ወገኖቻችን በ stress፣ ይሄ በጭንቀት ምክንያት ብዙ የአእምሮ በሽተኛ የሆኑ አሉ አበሻ ወገኖቻችን።
አሉ በብዛት።
እንግዲህ በቅርብ እንኳን ቲጂ እኔና አንቺ አንድ ያናገርነው በቅርብ እዚህ ሲልቨር ስፕሪንግ አካባቢ የሚኖር ልጅ ነበረ።
አዎ
ኢትዮጵያ የነጥብ ተማሪ ነበረ። Straight A ነው እንዳለ ያመጣው።
አዎ
እዚህ አሜሪካን ሀገር መጥቶ በአጭር ጊዜ ውስጥ ከጭንቀት ጋር የተያያዘ ነው ህመሙ፣ የሱ ከጭንቀት ጋር የተያያዘ አእምሮ ወስዶ እጅግ በጣም ብዙ ነገር ሲሆን አይተናል።
አዎ በጣም በጣም ብዙ ሰዎች አሉ እንደሱ አይነት ሰዎች።
አዎ እንግዲህ ይሄ ልጅ የመጣው DV ደርሶት ወረቀቱ ተመቻችቶለት ነው የመጣው። ይሄን አግኝቶ መጥቶ ግን አሜሪካን ሀገር ላይ በዚህ በአእምሮ በሽታ ሲሰቃይ ነበረ።
አዎ
በተደጋጋሚ ብዙ ወንጀልም እስከ መስራት ያደርሳል። ታስሮ ብዙ ነገር ደርሶበት አሁን ግን ጠቅልሎ ወደ ኢትዮጵያ በሰው እርዳታ ወደ ኢትዮጵያ ገብቷል።
አዎ ወደ ኢትዮጵያ ገባ።
እሱ እንግዲህ ይሄ ወረቀት ያለው ልጅ ነው፣ መስራት የሚችል ልጅ ነው፣ ብዙ ነገር ማድረግ ግን ብዙ ኢትዮጵያ ነው አሜሪካን ሀገር ላይ ሆነው ወረቀት የሌላቸው አሉ፣ የመኖሪያ ፈቃድ የሌላቸው፣ አመልክተውም የመኖሪያ ፈቃድ ለማግኘት ብለው ያልተፈቀደላቸው አይነት ብዙ ልጆች አሉ።
አዎ ወይ ረጅም ዓመት ይፈጅባቸዋል። አዎ
እንግዲህ በዚህ መንገድ ያለፉ ብዙ ሰዎች ምን ያህል እንደሚያስጨንቅ ያውቁታል። ምክንያቱም እያንዳንዷ እንቅስቃሴያቸው ካሁን ካሁን ፖሊስ ይዘን ነው፣ ካሁን ካሁን ይሄ ነገር ይደርስብን ነው እያሉ ነው።
በጣም።
እና እነዚህ አይነት ሰዎች በተለይ ለአእምሮ ህመም የሚጠቁ ናቸው ብዙዎቹ። እንግዲህ ኢትዮጵያም እንዳልሽው ብዙ የእርዳታ ድርጅቶች አሉ። ግን ይህንንም ወር ደግሞ በደንብ special የሆነ ቀን መርጠው ብዙ ሰዎች የሚደርሱበት ሁኔታ ቢሆን መልካም ነው እላለሁ ከሌላው ዓለም ጋር።
እውነትህን ነው። ጥሩ ሀሳብ ነው፣ የመልካም ሀሳብ ነው። እና በዚህ ወር እንግዲህ አሜሪካን ሀገር በስፋት ይሄ ነገር ይታሰባል። ለማንኛውም ዛሬ ወሬ ወሬያችን የዚህ አንዱ አካላችን አይደለም፣ ሌሎች ወሬዎች አሉን ያዝናቸው። ከትንሽ ቆይታ በኋላ ተመልሰን ከወሬዎቻችን ጋር እንመጣለን። በያላችሁበት ጠብቁን።
ወደ ዕለቱ የመጀመሪያ ወሬያችን መተናል። ቲጂ አንቺ ጋር ነው ያለው።
አዎ እኔ ጋር ነው ያለው ሳይመን። የያዝኩትም ወሬ ብዙም ደስ የሚያሰኝ ነገር አይደለም። የሀዘን ወሬ ነው የያዝኩት። እንግዲህ ሰሞኑን ትንሽ አርቲስቶች ላይ ሀዘን እየበረታ ነው አይደል? በተደጋጋሚ ስለ ሞት ስናወራ ብዙ ስለ አርቲስት ሞቶች እያወራን ነው እና አሁንም በዚህ ሳምንት አንድ ያጣነው ውድ አርቲስት አለ። በነገራችን ላይ ይህ አርቲስት ኮይሻ ሴታ ይባላል።
በጣም የደቡብ ሙዚቃን ከጀመሩት ውስጥ ዋና ፈርቀዳጅ ከሚባሉት ውስጥ አንዱ ነው። ኮይሻ ሴታ እንግዲህ በጣም በርካታ በደቡብ ዜማዎች ይታወቃል። በጣም በርካታ ስራዎችን ሰርቷል። በርካታ አልበሞችን አውጥቷል። ብዙዎቻችሁ ታስታውስታላችሁ። በኢትዮጵያ ቴሌቪዥን ይታዩ ከነበሩ ከተቀረጹ ምስሎች በጣም ብዙ አሉት። በተለያዩ መድረኮችም የተለያዩ ስራዎችን ሲያቀርብ ለረጅም ዘመናት ኖሯል። ታሞ ነበረ። በጣም ታሞ ሆስፒታል ገብቶ አስታማሚ አጥቶ መሬት ላይ ተኝቶ ነበር ፌስቡክ ላይ ለመጀመሪያ ጊዜ የተለቀቀውና በጣም ብዙ ሰው ደንግጦ ነበር። ምክንያቱም አስታማሚ የለውም፣ ማንም ቤተሰብ የለውም። ጥቁር አንበሳ ሆስፒታል ካልተሳሳትኩኝ መሬት ላይ እንግዲህ እስኪያገኝ ቦታ እስኪያገኝ ድረስ ብለው መሬት ላይ ተኝቶ በግሉኮስ በምናምን በጣም ይዘገንን ነበር እኔ ፎቶውን ሳየው። በኋላ ላይ ደግሞ አንዳንድ ጋዜጠኞች፣ ኢትዮጵያ ያሉ ጋዜጠኞች መረጃውን አጣርተው እንደለጠፉት ከሆነ እንደሰማሁት አርቲስት አረጋኸኝ ወራሽ በቅርብ ሆኖ አስታማሚ ቀጥሮለት እንዲያስታምሙት ያድርጎለት ነበረ። እንግዲህ በህይወት እንዲቆይ የቻለውን ጥረት አድርጓል፣ ግን አልተቻለም። በጣም ጸንቶበት ስለነበረ ከዚህ ዓለም በሞት ተለይቷል። በነገር ላይ ሳይመን፣ ኮይሻ ሴታ ብዙ ሰው እንደሚያስታውሰው አንድ ኢትዮ ሙዚቃ ቤት የሚባል ነበረ በወቅቱና ኢትዮ ሙዚቃ ቤት አልበሙን ሊያሰራው በ5,000 ብር ይስማማውና 500 ብር ያስፈርመዋል ማለት ነው። አንዷን ዜሮ አጥፍቶ በ500 ብር ያስፈርመውና ከዛ በኋላ ሚዲያ ላይ አያውቅም ነበር። በጣም የዋህ ነው። እኔ በጣም አውቀዋለሁ፣ interview አድርጌ አውቃለሁ። በጣም የምቀርበው ነበር ኮይሻ ሴታ እና በጣም የዋህ ነው፣ የዋህ ነው በጣም ከምገምተው በላይ እና አያውቅም ነበር። በ500 አስፈርመውት መጨረሻ ላይ አልበሙ ሲወጣ 500 ብር ብቻ ሰጡት ማለት ነው። 5,000 ብር ነው ያላችሁኝ ሲል ይኸው የፈረምክበት ብለው የ500 ብር ውል አሳዩት እና ይወራ ነበር ሚዲያ ላይ በተደጋጋሚ። በኋላ ግን የአምባሰል ሙዚቃ ቤት ባለቤት ፍቃዱ ዋሪ የተቀረውን ገንዘብ ከፈለው እና ብዙ ሰው በሱ ታሪክ ያስታውሰዋል። ብዙ ዜማዎች አሁን ድረስ በጆሯችን የማይጠፉ የተለያዩ ዜማዎችን ያበረከተልን አርቲስት ነበር። ሞቷል። ምንም ማድረግ አይቻልም፣ ሞቷል። ግን የሚገርምህ ነገር በህይወት ዘመኑ እኔ ሳውቀው ራሱ 12 13 ዓመት ይሆነኛል በችግር ላይ ነበር። በችግር ላይ ስል ደግሞ በኢኮኖሚ ማለት ነው። በጣም በችግር ላይ ነበር። ሁል ጊዜ እርዳታ ይጠይቅ ነበር። ሁል ጊዜ የሚኖርበት ቤት እንዲሰጡት ያሳስብ ነበር። እና የተወሰኑ ሰዎች ነበሩ፣ I think እነ ጸጋዬ እሸቱ፣ አረጋኸኝ ወራሽ እና ሌሎችም እንደዚህ አንጋፋ ድምፃውያኖች ይረዱት ነበር የሚችሉትን ያህል። ግን የሚገርምህ ነገር ዘመኑ ሙሉ በችግር ነው የኖረው። እኔ እንደውም ኮይሻ ሴታ ሲሞት አሳዘነኝ፣ ግን አረፈ ነው ያልኩት። በቃ ተገላገለ። ምንም በጣም በችግር ላይ ነበር የነበረው እና ትንሽ ያሳዝናል አይደል አርቲስት?
ያ በጣም ያሳዝናል። ያው እንግዲህ በተደጋጋሚ እንደምናወራው አርቲስት ካረፈ በኋላ ብዙ ይሄ ቢደረግ ይሄ ቢደረግ ቢባል ብዙም ጥቅም የለውም።
አዎ፣ ትርጉም የለውም።
እንዳልሽው ነው። በጣም እንግዲህ የደቡብ ስራዎች አሁን የሚሰሩ አዳዲስ ዘፋኞች ስታይ ምን ያህል ተጠቃሚ እንደሚሆኑ፣ ምን ያህል ግን መስመርና ፈርቀዳጅ የነበሩት እንደዚህ አይነት ሰዎች በዚህ መልኩ ሲያልፉ ማየት ያሳዝናል።
ምን ያህል ተጠቃሚ እንደሚሆን በጣም
ግን ለቤተሰቦቹ፣ ለአድናቂዎቹ፣ ለሁሉም ሰው መጽናናት እንመኛለን።
መጽናናት ይስጥልን።
ካፍታ ቆይታ በኋላ ከቀጣዩ ወሬ ጋር እንምጣ።
እሺ፣ ወደ ሁለተኛው ወሬያችን መጥተናል። ሳይመን፣ አንተ ጋር ነው ሁለተኛ ወሬ።
ሁለተኛ ወሬ እኔ ጋ ነው ቲጂ። ለአምስት ጊዜ የተዘጋጀ አንድ ድንቅ ድንቅ ዝግጅት አለ። በጣም ደስ የሚል ነገር ነው በእውነቱ። እኔና አንቺ በተደጋጋሚ አውርተነዋል። በየአመቱ ሲመጣ እናወራለን።
አዎ
የበጎ ሰዎች ሽልማት የሚል ነው። የበጎ ሰዎች ሽልማት እንግዲህ በዲያቆን ዳንኤል እና አብሮት በሚሰሩ ሰዎች ነው የሚዘጋጀው። እንግዲህ ይህ ሽልማት በተለያየ ዘርፍ ላይ መልካም ነገርን ያበረከቱ፣ ለጥቅም ብለው ሳይሆን ጥሩ ነገር ለመስራት ያበረከቱ ሰዎች፣ መምህራንን፣ በተለያየ ዘርፍ የታጩ ሰዎች የሚሸለሙበት ዝግጅት ነው።
አዎ
እንግዲህ ዘርፎቹን ለመጥቀስ ያክል በመምህርነት ዘርፍ ማንኛውም ኢትዮጵያ ውስጥ ያለ መምህር መልካም ነገር ያደረገ ሰዎች ባጩት መሰረት ማለት ነው አሸናፊ ይሆናል እና ይሸልማል።
አዎ
በመምህርነት ዘርፍ፣ በንግድ ስራ ፈጠራ ዘርፍ፣ በማህበራዊ ጥናት ዘርፍ፣ በሳይንስ ዘርፍ፣ በቅርስና ባህል ዘርፍ፣ እንግዲህ በመንግስታዊ የስራ ኃላፊነትን በብቃት የመወጣት ዘርፍ፣ ኪነ ጥበብና በሙዚቃ ዘርፍ፣ በድርሰት ሁሉንም ያካተተ ነው። እንዲሁም ደግሞ በሚዲያና በጋዜጠኝነት ዘርፍ ለኢትዮጵያ በጎ ስራ የሰሩ የውጭ ሀገር ዜጎችም እንደዚሁ ይሸለማሉ።
አዎ
በብዙ በ10 አይነት ዘርፍ ነው እንግዲህ እነዚህ ሰዎች የሚሸለሙት። እንግዲህ በዚህ ዘርፍ አሸናፊ የሚሆኑ ሰዎችን ጥቆማ የሚሰጥበት ወይም እጩዎችን የሚጠቆሙበት ወቅት ላይ ነው አሁን ያለው።
አዎ
ፕሮግራሙ ገና ከተወሰነ ጊዜ በኋላ ነው የሚተላለፈው። እንግዲህ በተለያየ መልክ ጥቆማቸውን መስጠት ይችላሉ ማለት ነው። መላው ኢትዮጵያ ውስጥ የሚገኙ ሰዎች ጥቆማ የሚሰጥባቸው መንገዶች በስልክ ቁጥር ለምሳሌ ስልክ ቁጥር 0960 40 29 90 ከፊት ለፊት እንደምታዩት፣ እንዲሁም ደግሞ በኢሜይል በጎሰው ይላል በጎሰው 2010@gmail.com በምታዩት መሰረት እንዲሁም ደግሞ በፖስታ መላክ ለሚፈልጉ ሰዎች 150035 አዲስ አበባ ብለው መላክ ይችላሉ።
እንዲሁም
በአካልም ደግሞ መምጣትና መጠቆም የሚችል ሰው ከፈለገ እንግዲህ አዲስ አበባ የሚገኘው ለሞቴል ማቲያስ ህንፃ ቁጥር 408 በመሄድ ጠቁሙ ነው የሚለው።
እነዚህ ባሉት ዘርፎች ማለት ነው፣ በ10ሩ ዘርፎች ውስጥ ጥቆማ ያደርጋሉ።
በ10ሩ ዘርፎች ውስጥ ያሉትን ማንኛውም ሰው አንዳንዴ እንግዲህ ፕሮግራሙ ላይ እንዳየ ነው ያልተጠበቀ ሰው ሲያሸንፍ እናያለን።
አዎ አዎ፣
ሁላችሁም መጠቆም ትችላላችሁ። እንግዲህ ስለ ሽልማት ሲወራ ቲጂ በብዛት የምናየው ነገር አለ። አንዳንዴ ሽልማት ከተሸለሙ በኋላ no ይሄ ነገር fair አይደለም፣ እከሌ መሸለም የለበትም የሚባል አይነት ነገር አለ። እንግዲህ ያን fair ለማድረግም በተለያየ መልኩ ሰዎችን involve እንዲያደርጉ መጥተው እንዲጠቁሙ የሚያደርጉበት መንገድ ነው የተመቻቸው። ጥሩ ነገር ነው።
ብዙ ጊዜ እንዳልከው ሳይመን እውነትህን ነው። በተለይ ኢትዮጵያ ውስጥ የሽልማት ዝግጅቶች ሲዘጋጁ ሽልማት ተሸላሚውን ሰው promote ከማድረግ አንጻር ነው የሚካሄደው እና ለዚህ ነው ብዙ ጊዜ ህዝቡ የሚመርጠው ሰው አይደለም የሚሸለመው የሚባለው። እና እስካሁን ካየናቸው እንግዲህ የበጎ ሰው ሽልማት አሁን ስድስተኛ ዙሩ ነው የሚካሄደው። እስካሁን ካየናቸው የሽልማት ዝግጅቶች ውስጥ ምሳሌ ሊሆን የሚችልና በትክክለኛ ተግባሩ እየተጓዘ ነው ብለን የምንለው ነው ይሄ የበጎ ሰው ሽልማትና አሪፍ ነገር ነው። እኛም ግን ነው እናንተ እዛ ኢትዮጵያ ያላችሁ ሰዎች ጥቆማ ማድረግ ይኖርባቸዋል። የምጠቁሟቸውን ሰዎች ምን በእነዚህ ዘርፎች ውስጥ ምን ሰርተዋል፣ ለህብረተሰቡ ምን ጥሩ ነገር አድርገዋል የሚለውን ነገር ከግንዛቤ ውስጥ በማስገባት ጥቆማቸውን ብታደርጉና መመስገን ጥሩ ነው። መሸለም በጣም ጥሩ ነው።
በጣም ትጂ
አዎ፣ ለሚቀጥለውን ትውልድ አርአያ የሆንክ ታልፋለህ። ምሳሌ የመሆን እድሉ እየሰፋ ይሄዳል። አንድ ሰው በሰራው ስራ መጠን ካደነቅነውና በሸለምነው ቁጥር ማለት ነው። እና አሪፍ ነገር ነው።
በጣም አሪፍ ነገር ነው፣ ደስ ይላል። ግን ከዚህ ውጭ ቲጂ አንድ እንደ አስተያየት የምንሰጠው ደግሞ እኛ ምንድነው ሰው የሚጠቁሙበት መንገድ አሁን በስልክ አለ፣ በፖስታ አለ፣ በግንባር በመሄድም የሚሰጥበት ሁኔታ ነው ያለው።
አዎ፣
እንግዲህ አሁን ያደጉት ዓለም ላይ እንዲሁም ኢትዮጵያ ውስጥም መደረግ የሚቻል ነገር ብለን የምናስበው ኦንላይን ላይ ቢከፈት ቀላል ነገር የሚሆነው ፖስታ ከመላክ ከመደወል ይልቅ ኦንላይን ላይ አንድ አፍታ ገባ ብሎ መምረጥ ማለት ነው። ልክ በብዛት እንደሚታየው ዓለም ላይ እንደዛ ቢደረግ more ቀላል ይሆናል።
አሪፍ ነገር ነው። እንግዲህ የበጎ ሰው ሽልማት አሁን ስድስተኛ ዙሩ ላይ ደርሷል። ረጅም እድሜ እንደሚኖረውም ተስፋችን ነው። ምክንያቱም አንዳንድ ሽልማት ድርጅቶች ይጀምራሉ፣ የሆነ ቦታ ላይ አቆመው የመጥፋት ነገር ይስተዋላል እና የበጎ ሰው ሽልማት ጥሩ መንገድ ተጉዟል። አሁንም ደግሞ ይቀጥላል ብለን ተስፋ እናደርጋለን አይደል?
ተስፋ እናደርጋለን። እንግዲህ ወሬዎቻችን እነዚህን ይመስላሉ። የዛሬው እንግዳ ዋልበል እኔ የለውም ዛሬ ቲጂ ብቻዋን ነው የምትሰራው።
አዎ
እንደ አጋጣሚ ወደ ሌላ ቦታ ሄድ ያልኩበት ጊዜ ላይ ነበር ይሄ ፕሮግራም የተሰራው።
አዎ።
ከእንግዳው ጋር ትንሽ ተጫወቱና ተመልሰን እንመጣለን።
ቀደም ሲል እንደነገርናችሁ እንግዲህ የዛሬ እንግዳችን አዲስ አበባን ለመጎብኘት የሚሄዱ የተለያዩ ከሌላው ዓለም የመጡ ቱሪስቶች እንዲሁም አንዳንድ ኢትዮጵያኖች፣ እኛ አሁን ለምሳሌ አዲስ አበባ መሀል ከተማ ተቀምጠን አንዳንዴ ሀገራችንን አካባቢዎች ብዙ ማናውቅ ኢትዮጵያኖች ነበርን እና አንዳንዴ አዲስ አበባን ቁልቁለት መመልከት ሲያምረን ወደ እንጦጦ ተራራ ላይ እንወጣለን። አናቱ ላይ ወጥተን አዲስ አበባን በደንብ የሚያሳይ ቦታ አለና ያ ቦታ ላይ ደግሞ Top View የስዕል ጋለሪ የሚባል በጣም ብዙዎች ያውቁታል። ብዙ ሰዎች ይህንን ጋለሪ እንደጎበኛችሁ ገምታለሁኝ። ግን ያው እንግዲህ ረጅም ጊዜ ሆኖታል ይሄ ጋለሪ ከተዘጋ። የጋለሪውን ባለቤት የነበረው አርቲስት ዋሲሁን አስናቀም አሁን ኑሮን አሜሪካን ሀገር አድርጓል። ዛሬ እንዳጋጣሚ ሆኖ አግኝተን ወደ ስቱዲዮን ጋብዘነዋልና እንኳን ደህና መጣ ዋሲሁን።
እንኳን ደህና ቆያችሁኝ።
እንዴት ነህ?
አመሰግናለሁ ስለጋበዛችሁኝ።
ተስማምተዋል በሚል ጀምር።
እንግዲህ ያው አገሩ አሜሪካን ነው፣ እንግዲህ መጨረሻው አገር የሚባልበት ነው ትልቅ እና በጣም ጥሩ ነው ለእኔ በጣም ለስራዬ ሊስማማኝ እየጀማመረ ነው።
አዎ ሊስማማኝ ግድ ይላል ነው። አዎ ከዚህ በፊትም እኔ እንግዲህ ከረጅም ዓመት በፊት አግኝቻለሁ። ጋለሪንም የመጎብኘት እድል አጋጥሞኛል ከአንዴም ሁለቴ አይደል?
አዎ።
ብቻ ብዙ የኢትዮጵያ ባለስልጣናት፣ የተለያዩ ባለሙያዎች፣ የጥበብ ሰዎች፣ የውጭ ሀገር ዜጋዎች፣ በጣም ታዋቂ ሰዎች ሁሉ ያንን ጋለሪ የመጎብኘትና ስዕልህን የመግዛት አጋጣሚው ነበራቸው።
አዎ፣ ለምሳሌ ከዛ ውስጥ ከጎበኙት ውስጥ እንግዲህ ከአንድ ተማሪ እስከ ትልቅ እስከ ሀገር መሪ ድረስ እንግዲህ ከተማሪዎች እስከ ፕሬዝዳንት ነጋሶ ጊዳዳ ይዘሽ እነ ስዩም መስፍን፣ አቶ ተፈራ ዋልዋ፣ እነ አቶ በረከት እና አባዱላ በአጠቃላይ በስልጣን ላይ የነበሩ እና ያሉም ሰዎች ይህን ጋለሪ ጎብኝተው በጣም ከፍተኛ የሆነ አስተያየታቸውና የክብር ፊርማቸውን ሁሉ ያኖሩበት ነው እና በጣም ጥሩ እንትን ነበር።
እስከ ፕሬዚዳንት ድረስ አዎ ስልጣን ላይ የነበሩት ሰዎች አዎ
እንግዲህ ከስራዎቼንም ደግሞ ካሉ ታዋቂ እንትኖች ውስጥ የቦብ ማርሊ ቤተሰቦችም ገዝተውኛል ስራዎቼን።
አዎ
እንዲሁም ቢዮንሴ
ኢትዮጵያ የመጣች ጊዜ
ኢትዮጵያ የመጣች ጊዜ የኔ ስራ ገዝታ ሄዳለች እና በጣም ብዙ ስራዎችን አሰራጭ ነበረ። በጣም ጥሩ ቦታም ነበር። ጥሩ እየሰራሁ ነበር።
በጣም ያምር ነበር ቦታው። ስለ Top View በደንብ እናወራለን፣ ግን ከዛ ቀደም ብለን እስቲ ስለ ስዕል አጀማመርህ በማውራት እንጀምር።
እንግዲህ ስዕል አንደኛ ከልጅነት ጀምሮ ነው ስዕል የምሰራው። ከቀለም ትምህርቱ ጋር አብሮ በቃ ስዕል ነው የምሰራው እና ብዙ ጊዜ ደብተሮቼ ሁሉ በስዕል የተሞሉ ነበሩ እና በጣም በጣም እንደው ምን ይሆናል የሚል ነበረ። በቃ ቤተሰብ ሁሉ ትምህርቱ ላይ እንትን ሳይሆን ወደ ስዕሉ ነው የሚል ነገር ነበር።
አዎ፣
ከዛ እኔ በልጅነቴ በ14 ዓመት ጀምሮ በቃ ውድድሮች ላይ በመሳተፍ ለምሳሌ አዎ
የስዕል ውድድሮች ላይ okay።
የቴሌኮሙኒኬሽን ጠቀሜታ ምንድን ነው በሚል የቴሌኮሙኒኬሽን ባዘጋጀው ውድድር አንደኛ ወጥቼ እንደውም አስታውሳለሁ የዛን ጊዜ በቃ ቤተሰብ ሁሉ ደስ ብሎት ከዛ የተጠራው እንትና የሽልማቱን የሚሰጡን የክብር እንግዳ ተደርገው የመጡት ሜትር አርቲስት ሎሬት አፈወርቅ ተክሌ ነበሩ።
እሺ። አዎ አዎ፣ ትልቅ ነገር ነው እኮ።
ከዛ በቃ እኔ በልጅነቴ እንግዲህ እሳቸውም የልጅነት ስሜቴን ቀሰቀስክብኝ ምናምን ብለው አሉኝ። በቃ ተደሰትኩኝ። በጣም ቆንጆ እንትን ነበር።
አዎ
እንደውም እዚህ ጋዜጣው ላይ ያው ፎቶግራፉ አለች። የመጀመሪያ ሽልማት ተሸልሜ በእጄ እንደዚህ ይዤ እና ፊቴ ሁሉ ጥርስ መስሎ ማለት ነው።
አዎ
ከዛ ምክንያቱም እነ እሸቱ ጥሩነህ ትልልቅ ሰዓሊዎች ማከብራቸውም አብረው ስለነበሩ እነሱን ለመሆን ህልም ማረጋቸውን ሰው ገና የመጀመሪያ አሸናፊ ሆነች ስታይ በጣም ትደሰቻለሽ፣ ከሌላው ባለስልጣን ወይም ከሌላ እንትን ባሻገር ማለት ነው።
አዎ፣ በጣም በጣም ልክ ነው። እንግዲህ መነሻ የሆነ የኢትዮጵያ ቴሌኮሙኒኬሽን ባዘጋጀው ውድድር ላይ መሳተፍህ ነው።
አዎ
ከዛ በፊት በትምህርት ራስህን ለመደገፍ ማለት በስዕሉ ዘርፍ ለመማር እድሉም አጋጣሚውም አልነበረም አይደል?
አዎ አዎ። ለምሳሌ በዛ በ art school ላይ ሄጄ አንድ ተስፋ የሚባል አስተማሪ ነበርና እያተማርኩ እያለ ከዛ ተጋጨን።
እሺ።
ማለት ግጭቱ ምንድን ነው? እኔ መስመሮችን በቀጥታ መስመር አሰምራለሁ እና ሳሰምር line ኦቼ በጣም እንትን ናቸው። አሁንም መስመሮች ነው የምጠቀመው አይተሽ እንደሆነ ቅድም ስራዎች እና ከዛ ይሄ በማስመሪያ ትጠቀሙ ምናምን ይላል።
አይቻለሁ። አዎ።
No እሱ ተማሪዎቹ መሰከሩ ማለት አይደለም፣ በማስመር እሱ ቀጥታ ነው እንትን የሚያደርገው፣ no ተዋሸኛለህ ምናምን በዚህ እንትን ተባለ እና ከዛ በኋላ በቃ በዛ እንትን አድርጌ የራሴን መንገድ መፈለግ ስለነበር እኔ art school ኡ ምንድን ነው ማለት ምንም የሚሰጠኝ ነገር የለም የሚል በዛ በወቅቱ የነበረኝ እንትና እልህ ይዞኝ በራሴ መንገድ መሄድ ጀመርኩኝ።
Okay። ተሰጥኦ ነበረክ። በቃ በተሰጥኦ ይገፋበታለሁ አልክ።
በተሰጥኦ ይገፋበታል። ምክንያቱም የራሴ touch ይዤ መነሳት አለብኝና ሀገሬንም በዚህ በተለየ ነገር ማስተዋወቅ አለብኝ የሚል ያዝኩና እልህ ይዞኝ ወጣሁ ማለት ነው። ከዛ ፋኦ ባዘጋጀው ውድድር ሁለተኛ ሽልማት ሁለተኛ ወጥቼ ተሸለምኩኝ።
Okay።
ከዛ አንድ ሰው ስለበለጠኝ ያው የራሱ የሆነ እንትን አደረግኩና ገባሽ።
አዎ
ከዛ ቀይ መስቀልና ቀይ ጨረቃ Light the Darkness በሚል ዓለም አቀፍ ውድድር ተደረገና እዛ ላይ ተሳተፍኩና እዛ ላይ ስሳተፍ ከኢትዮጵያ የተመረጡ 15 ምርጦች ሰዓሊዎች ነበሩ።
አዎ
15 አንደኞች ማለት ነው።
አዎ።
15ታችንም ተሰበሰብን። 15 ሰዓሊያን ስራዎች ምርጥ ተብለው ማለት ነው።
እሺ።
ከየክፍለ ሀገሩ ከየምኑ ከመጡት ማለት ነው። እንደዛ ቀይ መስቀል እና ቀይ ጨረቃ 147 ብሔራዊ ማህበራት አሉት እና 147ቶች አዎ እነዛ ጄኔቭ ስዊዘርላንድ ተሰበሰቡ።
አዎ፣ ከ147 አገሮች
የኛ ሀገር ከኢትዮጵያ 15 ስራ የሌሎችም እንዲህ ተሰባስቦ እንግዲህ ወደ 2000 ምናምን ስራ አዎ ስራ ማለት ነው ተሰባሰበውና ከዛ ውስጥ የሚፈለገው 250 ስራ ነው።
2200 አካባቢ ይሆናል። አዎ። እሺ።
ከ250 ስራ ውስጥ የኔ ስራ ገባ ለኤግዚቢሽኑ የሚፈለገው ማለት ነው። እዛ እንደገና ከ250 ውስጥ 10 of the best የሚባል ነበር የሚፈለገው 10 አንደኞች።
አዎ፣
ከዛ 10 አንደኞች ተመረጥን እና እዛ ውስጥ ገባው።
እዛ ውስጥም ገባ። Wow
ከዛ እንደገና እዛ ሄደን ተወዳደርን። እዛ ሄደን ተወዳድረን የ Red Cross and Red Crescent under the motto Light the Darkness art competition world star ተብዬ በቃ በዛ ሰዓት ሚሶ አውሮፕላን ላይ ስገባ ሁሉ ስለ እኔ ነው የሚወራው።
wow። አዎ አዎ።
ሲሄድም በቃ በጣም የነበረው ክብር መኪና ራሳቸው ከፍተው የሚያወጡ የሚያስገቡኝ ምናምን በጣም የነበረው እንትን 24ቱንም state ነበር የጎበኘሁት የስዊዘርላንድን።
ስዊዘርላንድን
በጣም ልዩ ክብር እና እንትን ሰጡኝ። በጣም ደስተኛ ነበርኩኝ እና 45 ስራዎቼንም ይዤ ሄጄ ነበረ።
ትልቅ እድል ነው።
እዛ ICRC ሙዚየም ውስጥ ስራዎቼ ለ2 ወር ከ15 ቀን ያህል ታዩ፣ በጣም በከፍተኛ ሁኔታ።
አዎ
ከዛ ወደ ሀገሬ፣ ምክንያቱም እኔ በአንድ ስራ ነው አንደኛ ወጣሁት። በተለያዩ ነገ በምሰራው ስራ ደግሞ ሌላ ሌላ አንደኛ ወጣለሁ ነው ሁሌ የምታስቢው።
አዎ።
ከዛ በኋላ መጥቼ ሀገሬ ላይ እንትን አደረግኩ። ከዛ ያው ጋለሪን የመክፈት እንቅስቃሴዎች
እንግዲህ ስዊዘርላንድ ለውድድር እስከምትሄድበት ጊዜ ድረስ ምንም አይነት የከፈትከው ጋለሪም ኤግዚቢሽን ተሳትፈህ አታውቅም?
የለኝም። ኤግዚቢሽን ላይ ተሳትፌ ነበር።
ትሳተፋለህ?
ኤግዚቢሽን ምንድን ነው የተሳተፍኩት? በመዘጋጃ ቤት የማዘጋጀው ኤግዚቢሽን አቅርቤ ያለው መዘጋጃ ቤት።
Okay።
እንደገና ደግሞ በኤግዚቢሽን ደረጃ ከዛም በኋላ ተስፋዬ ፊጫላ በከፈቱት የባህልና ቱሪዝም ሚኒስትር ነበሩ የዛን ጊዜ፣ እና እንደውም እዛ ፕሮግራም ላይ በጣም ኢሴ አዳራሽ ውስጥ ነው እሱ ስራዎቼን አቅርቤ ያለሁኝ።
ሚኒስቴር ነበሩ። አዎ።
Italian Cultural Institute ስራዎቼን አቅርቤ ያለሁ። እነዚህ ስራዎቼ አዎ ብዙ እሳተፍ ነበር።
ትሳተፍ ነበር ብዙዎች ላይ።
የዛን ጊዜ በወጣቱ ፕሮግራሙ ምኑ ጋዜጦችም የግል ብቅ ብቅ ያሉበት ጊዜ ስለነበረ አንዱ የኪነ ጥበብ ዛሬ የሰፈረበት አርቲስት ብሎ ይዞ ይወጣል።
አዎ እውነት ነው።
ሙዚቃውንም ሌሎች ስሞካከር ስለነበረ
አዎ ወደ እሱ ልሄድ ነበር። አዎ ሙዚቃ ትሞክራለህ፣ ትወናም ትሞክራለህ።
አዎ
ከመሞከርም ባሻገር በአብርሃም ጸጋዬ ይመስለኛል የተዘጋጀው የልብ ቀለበት የተሰኘው በዛን ሰዓት እንግዲህ VHS ነበር፣ DVD ወይንም ዩቲዩብ አልመጣም። በዛን ሰዓት VHS ላይ ነበረ እና ቤታችን deck ያለው ሰው deck ኡን በትልቁ deck አይደል የነበረው እዛ።
አዎ አዎ በትልቁ deck ነበር የዛን ጊዜ።
አዎ እንደሱ አይነት ፊልሞች በሚሰሩበት ወቅት የልብ ቀለበት አይደል እዛ ላይ መሪ ተዋናይ ነበር።
የልብ ቀለበት የሚል የ2 ሰዓት የፍቅር ታሪክ ፊልም ነው።
አዎ የፍቅር ታሪክ ነው።
እንደውም በየቪዲዮ ቤቱ እየተደጋገመ ሶስት አራቴ የዛን ጊዜ መሄጃ ሁሉ ተቸግረን ማለት ነው።
አዎ
ምክንያቱም ትራንስፖርት ላይ ምናምን ሲያገኙሽ እንዴ እስካሁን መኪና አልገዛም እንዴ ምናምን በጣም ችግር፣ ታዋቂነቱ በጣም በዝቶ እንትን ብሎ ማለት ነው።
አዎ በዛን ሰዓት እውነት ነው። በዛን ሰዓት ደግሞ ሲኒማ ቤት ፊልም አይታይም ነበር፣ ክልክል ነበር።
አዎ አዎ
እንደውም እኔ እርግጠኛ ዓመተ ምሕረቱን አላውቅም እንጂ እስከ 1990ዎቹ መጀመሪያ ድረስ ሲኒማ ቤት ምንም አይነት የኢትዮጵያ ፊልም አይታይም ነበር።
አዎ እርግጥ ነው።
ለዛ በ VHS ነበር ሰው እየተከራየ ነበር የሚያየው እና በሱ ያየው ነበር።
አዎ ያው የኛ ራሱ የኛ አጀማመር ራሱ የመጀመሪያው ከመጀመሪያዎቹ የፊልም ስራዎቹ እንትን የመጀመሪያዎቹ የፊልም ስራ እንቅስቃሴዎች ከሚባሉት ውስጥ ፈርቀዳጅ ከሚባሉት ውስጥ የኛ ስራውን በጣም ተወዶ ታሪኩን በጣም ጥሩ ነበረ የሰራው አብርሃም ማለት ጸጋዬ በጣም ቆንጆ ሆኖ በአምባሰል ሙዚቃ ቤት አከፋፋይ የነበረ ነው እና በጣም ጥሩ ስራ ሰራ።
አረ ከ VHS አዎ አዎ አብርሃም ጸጋዬ። አዎ አዎ ልክ ነህ። አዎ እና anyways ግን ስለሱም እንመለስበታለን። ወደ ስዕሉ እንመለስ። ዋናው እንግዲህ አንተ ታሪክ ስዕሉ ነው ብዬ ነው እንጂ ዘፈንም እኔም ሬዲዮ በምሰራበት ወቅት አስታውሳለሁ ሻይ ቤት የሚል አንድ ነጠላ ዜማ ተጫውተህ ነበረ።
አዎ አዎ ካሴት ነበረ እና አዎ ካሴት ነው የእንትኑ የዛ የመስፍን ኤሌክትሮኒክስ እኔና ታደለ ገመቹን አንድ ተክለጽዮን ባዩ ቹቹ የሚባል አቀናባሪ ነበረ።
ካሴት ነው እንዴ የወጣው? ኦ
ሞቷል፣ ነፍሱን ይማረውና እሱ ነበር ያቀናበረልን።
okay እሺ።
ታደለ ገመቹ ሲጀምር የጀመረን ነበርና እዛ ሴንትራል ሸዋ ስቱዲዮ ውስጥ ነው እና ከዛ እዛ እንትን እያደረግክ እኔ መጀመሪያውን በሻይ ቤት ብዬ ርዕስ ሰጥቼ አንድ የዛን ጊዜ ያው ሲዲ የለም፣ በቴፕ ካሴት ነው።
አዎ አዎ ቴፕ ካሴት ነው። አዎ
ወደ 10,000 ኮፒዎች አድርጌ 5,000 ራሴ አድርጌ እንደውም ጋለሪ ነው አከፋፍዬ በ100 ብር በ200 ብር ነው አንድ ካሴት ፊርማዬን እየፈረምኩ ሸጬ የጨረስኩት።
አዎ አዎ
እንደዛ ነው።
Okay so እሺ። ከዛ በኋላ እንግዲህ ከጄኔቭ መልስ በኋላ ማለት ነው በጣም ብዙ ባለስልጣናቶች እንግዲህ ዛን ጊዜ ይመስለኛል የራስህን ጋለሪ ከፍተህ እንጦጦ ላይ ከመጀመሪያ ከቶፕ ቪው በፊት ነው አይደለ?
አዎ አዎ
የራስህን ቤት ተከራይተህ የተለያዩ ባለስልጣናቶች በሚመጡበት ወቅት እንግዲህ በወቅቱ ፕሬዚዳንት የነበሩት የኢትዮጵያ ፕሬዚዳንት የነበሩት ክቡር ዶክተር ነጋሶ ጊዳዳ የመጎብኘት አጋጣሚውን አገኘ።
ነጋሶ
ትልቅ እድል ነበር አይደል?
በጣም ትልቅ እድል ነው። ምክንያቱም እኔ በጣም ችግር ላይ ስለነበርኩኝ፣ ምክንያቱም ስራዎቼን በስነ ስርዓቱ ትልቅ ህልም ታደርጊያለሽ ማለት አንድ የኪነ ጥበብ ሰው አሁን የምመኘው እዚህ ሀገር ራሱ መጥቼ ሙዚየሞቹን ምኑን ጋለሪውን ካየ በኋላ እየተመኘሁት I wish ኢትዮጵያ ላይ አንድ እንደዚህ ትልቅ ጋለሪ ሰርቼ እንደው ህዝቡ በቃ እንደዚህ ሲጠቀም ማየት፣ ይህ ስራዎች የሌሎች የሚያድጉ ወጣት አርቲስቶች ስራዎች እንደዛ ተሰቅለውላቸው dream፣ ምክንያቱም አንቺ የሚኮርጅሽ አለ እዛ ነገ እሱን ለመሆን የሚፈልግ ምናምን እና ወድቀሽ ወድቀሽ ተገኝተሽ ያዛን የልጅም ታሪክ ነው ህልምም ጭምር ነው የምትጥዪው።
እውነት ነው። አዎ እውነት
እና ምክንያቱም ጥሩ አርአያ መሆን ሲገባሽ በተለያዩ መሰናክሎች መውደቅን አልፈልግም እና ለዚህ ብዙ ትግል እንትን አደረግን።
እውነት
የፕሬዚዳንቱ አስተያየት በተለይ ህዝባችን ይጠብቅባቸዋል፣ አንተ የምታደርገው ጥረት እና ህዝባችን የተሻለ እንትን ነገር ከሌሎች እንትን ይጠብቃል ከኛ ብለው የሰጡት አስተያየት በ92 ዓመተ ምህረት ላይ ነው። አዎ 1992 ዓመተ ምህረት ነው።
1992
ከዛም በኋላ እንደገና አዎ አዎ
እሱ ላይ ነው። ይቅርታ እሷ ጋር ለያዝህ፣ ምክንያቱም መነሻ እሱ ጋር ነው ብዬ ነው። ከዛ ነው ታሪኩ የሚጀምረው። ለማንኛውም ተመልካቾቻችን አፍታ ቆይታ ወስደን ስንመለስ በዚሁ ባቆምነው ላይ እንቀጥላለን። በያላችሁበት አብራችሁን ቆዩ። እሺ ተመልካቾቻችን ተመልሰናል። እንግዲህ ዛሬው የንጨት ፕሮግራም እንግዳችን አርቲስት ዋሲሁን አስናቀ ነው። የቶፕ ቪው ጋለሪ እንግዲህ እንጦጦ ላይ ብዙዎቻችሁ የምታውቁት የነበረው የቶፕ ቪው ጋለሪ ባለቤት የነበረ አርቲስት ነው። ዛሬ አሜሪካን ሀገር ውስጥ ኑሮውን አድርጎ የተለያዩ ስራዎችን እየሰራ ነው የሚገኘው። ወደኋላ መልሰን ነው ዛሬ እየተጫወትን ያለ ነው። ወደ ጋለሪው አጀማመር እንመለስ አይደለ?
መልካም። እና ከዛም በኋላ ፕሬዚዳንቱ ስራዎቼን ሁለት ስራዎች ባለቤታቸው አንድ ስራ እሳቸው አንድ ስራ እንትን አደረጉ። ከዛ በኋላ ያን ስራዬን እንትን አድርገው በቃ እኔ ደስ አለኝ። እንግዲህ አንዳንድ የአንድ የሀገር መሪ ዙሪያውን ተከበሽ ምንድነው ችግርህ፣ ምንድነው እንዲደረግልህ የምትፈልገው ሲሉ ከዚህ በላይ ክብር የለም። ስራውን እንዳደረግ ወሰን ድንጋይ የ master plan ና ከምንድነው የ master plan እቅድ ነፃ መሆኑ ተረጋግጦ የወረዳና የቀበሌ ተወካዮች ባሉበት ተደርጎ ካርታ ተደርጎ ወሰን ድንጋይ ተተክሎ ተሰጠኝ እና ያንን ወስጄ ስራዬን ለማድረግ መብራት ያስፈልጋል።
ተሰጠ።
Infrastructure ኦች መብራት ወደ 9 pole ፈጀብኝ።
እሺ፣
መብራት ኃይልም ተባብሮ የዛን ጊዜ በቃ መንገዱን ሙሉ መብራት አስገባው። ፍቃዶች ያስፈልጉ ነበረ። የጋለሪ ፍቃድ ያስፈልጋል። 004 ነው የኔ እንደውም የጋለሪ ፍቃድ፣ ከኔ በፊት ሶስት ናቸው ማለት ነው።
ሶስት ብቻ ነበሩ ማለት ነው።
ሶስት ብቻ ነበሩና 004 በሚል ጋለሪ ፍቃድ አወጣሁኝ።
Wow!
ከዛም ከጋለሪው ፍቃድ ባሻገር የንግድ ፍቃዶች ህጋዊ መሆኑ የ profession ኑ ብቻ ሳይሆን የንግድ ፍቃድም መኖር ነበረበት።
አዎ።
የደረሰኝ ማሳተሚያ ሁሉን TIN number ኤን ምኔን ሁሉ አስተካክዬ ህጋዊ ማህተም አስቀርጬ በህጋዊነት ስራዬን መስራት ጀመርኩ ማለት ነው።
ሁለት ጊዜ መምጣት አጋጣሚው ነበረኝ። በጣም በርካታ ነጮች ነበሩ።
አዎ
ለጉብኝትም ሆነ ለስራ የሚመጡ የውጭ ሀገር ዜጎች ቦታውን ይጎበኙት ነበር፣ ስዕሎችን ይገዙ ነበር። ለዛም ነው በጣም ብዙ ገዢ ከመብዛቱ የተነሳ የሌሎች ሰዓሊዎችንም ስራዎች መጨመር ብዙ እይታ ነበረው።
አዎ
በገቢ ከመጠቀሙም ባሻገር ሀገርን ማስተዋወቁ፣ ለሀገር ጥሩ እይታን መፍጠሩ ጥሩ ነገር
አዎ ዋናው እውነት ነው። ዋናው ገቢው ሳይሆን ገቢው አልነበረም ህልም ያደረግነው ስራዎቻችን አሁን የኔ ስራ ዋሲሁን አስናቀ ብሎ በየቤቱ ሲለጠፍ ኢትዮጵያን ነው የሚያስበው እና ኢትዮጵያን ያያል።
ሲኖር ታሪክ ነው።
ኢትዮጵያን ያ ስራ እንትን ዋጋ ተሰጥቶት ቦታ ተደርጎለት ሲታይ ኢትዮጵያን ሁሌ ከምንም ነገር በላይ እያስተዋወቀ ይኖራል። ያን እዛ ላይ ነበር ትኩረት ያደረግነው እና ሌሎች ደግሞ እኔ ብቻ ሳይሆን ሌሎችን መጠቀም አለባቸው በሚል እሳቤ ነበር እና ጥሩ ተንቀሳቅሰናል። ጥሩ ስራ ሰራን።
ስንት ዓመት ቆየ ቶፕ ቪው ጋለሪ?
በእውነቱ 11 ዓመት በላይ ይዤ ሰርቻለሁ።
Wow፣ ረጅም ዓመት ነው ሰርቷል።
አዎ
ቅድም መግቢያ ላይ ስናወራ ስለ ጄኔቭ ስታወራኝ እንደውም ወደ interview ም ከመምጣታችን በፊት እያልከኝ ነበር፣ ሰው እንደውም አብዷል እንዴ፣ እንዴት ውጭ ሀገር ሰው ደርሶ ይመለሳል አይነት ሲሉህ እንደነበር።
አዎ
ሁሌ የሚባል ነገር አለ። የ art ሰው ከሀገሩ ሲወጣ ከባህር የወጣ አሳ ነው ይባላል።
አዎ
ልክ እንደዛ ነው። Art ሰው መኖር ያለበት ሀገሩ ላይ ነው ተብሎ ይነገራል እና ትክክልም ነው።
እውነት ነው።
እና I think እንግዲህ አንተ ብዙ ከሀገር ውጭ የመኖር ሀሳብ ነበረ አይመስለኝም። ለዚህም ነው አይደለ ከስዊዘርላንድ የተመለስከው?
አልነበረኝም። አዎ አልነበረኝምም የለኝምም በወቅቱ።
አዎ።
ምክንያቱም ያ ህልሜ ከዛም በኋላ መጥተው ብዙ ስራዎችን ይዘው የሄዱ ሰዎች መጥተው እንውሰድህ ብለው ብዙ ጥያቄዎች ብዙ ሀገሮች ቀርቦልኛል ለመውሰድ እኔን የሚፈልጉ ሰዎች ማለት ነው።
አዎ፣
ነገር ግን እኔ ስራዬን ሰርቼ ህልሜ የነበረው እዛ ጋራው ላይ ትልቅ ጋለሪ መስርቼ ለመኖር ነበረ ሀሳቤ።
እያሳደግክ መሄድ።
እግዚአብሔር እንግዲህ ረዳኝና ጥሩ የተባረከች ሚስት አገባሁኝ። አለም ታደሰ ኃይሌ ትባላለች።
አዎ፣
እና ወደዚህ ወደ አሜሪካ ለመምጣት በቃሁኝ መጣሁ ማለት ነው።
ወደ አሜሪካ መጣ። አሁን እንግዲህ ይሄ የምናወራለት ጋለሪ ከፈረሰ ወደ 7 ዓመት ሆኖታል ማለት ነው።
አዎ
አሁን በህይወት ቢኖር ጋለሪው፣ ቶፕ ቪው ጋለሪ እስካሁን ቢኖር ኑሮ ምን ደረጃ የሚደርስ ይመስላል?
በጣም ትልቅ፣ ምክንያቱም ዲዛይን አሰርቼ በጣም አንድ መክብብ ካሳሁን የሚባል ትልቅ የታወቀ አርክቴክት ነው። እሱ በጣም ትልቅ ዲዛይን አሰርቶ እንደውም የእኛን ዲዛይን ሰርቀውን ፎቶ እንትን ሞዴል እንትን አድርጌ ጋለሪው ላይ ሰቅዬ ነበርና ያንን ሌላ ሀገር ሰሩት። ይገርምሻል። እና በጣም ቆንጆ የሆነ ጋለሪ ለአዲስ አበባ ራሱ memory እንትን አንድ ሞዴል በቃ አዲስ አበባ ሲባል ለምሳሌ አሁን የሆነ ሀገር ስትጠሪ የሆነ ነገር አይምሮች ላይ ይመጣል። ለዛ እንደዛ የሚፈጥር ነገር ፈጥረን ነበርና እንግዲህ ወደፊት ደግሞ እግዚአብሔር ካለ እንሰራ ይሆናል።
አይታወቅም። በነገር ላይ ዋሲሁን እንደውም እቴጌ ጣይቱ አዲስ አበባን ቁልቁል ተመልክተው እችማ አበባ ናት ብለው ስም ሰጧት የሚባለው ቦታ እሱ ይሆን እንዴ?
አዎ ከዛ ተነስተው ነው እዛ ላይ ሆነው አይተው ወደ ታች አዎ እንደ ፍልውሃ የፍል ውሃውን አይተው ፊንፊኔ የተባለው ያን ፊንፊኔ የሚለውን ውሃ አይተው ከዛ እዛ ሄደው አዲስ አበባ ብለው የሰየሙት ፍል ውሃውን ማለት ነው።
አይደል? በጣም ነው ቁልቁል የምትታየው። በጣም ነው የምትታየው። አዎ፣ አዲስ አበባ ተብሎ ይነገራል። ወደ አሜሪካ መጣህ። ስንት ጊዜ ሆነ ከመጣህ?
1 አመት ከ2 ወር ከ3 ወሬ ነው።
1 አመት ከ2 ከ3 ወር ነው።
ከመጣሁ።
እርግጠኛ ነኝ አሁን ተላምደሃል። ምንድን ነው የሚባለው? አንድ አመት ሲቆዩ በቃ ውሃው ምንድን ነው የሚባለው? በደንብ ይገባሃል ይባላል አይደል?
ይዋሃዳል።
ይዋሃድሃል ይባላል። እና ሲዋሃድህ God bless America ማለት ይጀመራል ይባላል ብለሃል።
እኔ የመጀመሪያ እንግዲህ እንደመጣው በሁለተኛው ቀን ነው በእንትን የ GPS ን አስተካክዬ የት ነው የሄድኩት? ጋለሪዎች ፍለጋ ነው የሄድኩት። እና ጋለሪዎች አይቼ ሙዚየሞቹን በቃ በእንትን ምናፍቃቸውን የነበሩ፣ እዛው dream ማድረጋቸውን የነበሩ መጎብኘት ጀመርኩና ዋሽንግተን ዲሲ ውስጥ ያሉት ሙዚየሞችና ጋለሪዎችን ስጎበኝ oh my God፣ በቃ ገነት ውስጥ ገባሁ።
ኧረ እዚሁ ዋሽንግተን ዲሲ ማለት ነው። የት ነበርን አልክ አይደል?
ለስዕል ትክክለኛው ቦታ ላይ ነው ያለሁት። ምክንያቱም የነ ሊዮናርዶ ዳቪንቺ ስራ፣ የተለያዩ ታላላቅ ሰዓሊዎችን ስራዎች በአካል ቀርበሽ እንደዚህ ማየት፣ እድሉን ማግኘት ቀላል ነገር አይደለም እና ያንን አገኘሁ።
አዎ አዎ
ከዛ ያው በኢትዮጵያ ይዤ የመጣሁት trend ጋለሪ ከፍቼ መሸጥ ነው። እዚህ ጋር ግን ሌላ ነው system ኡ። ያው በዚህም ያስሄዳል። ጋለሪ ከፍተሽ መሸጥ ትልቅ፣ ያው ገና አዲስ ነኝ፣ ብዙ ኢንቨስትመንት ይጠይቃል፣ ብዙ ነገሮች ማድረግ ህጉንም ምኑንም አላቅም እና ማጥናት ነበረብኝ።
አዎ ማወቅ ያስፈልጋል። እሺ
ስራዎቼን እየሰራሁኝ አጠናሁ። ሳጠና ገባኝ እንዴት እንደሆነ እና አሁን ስራዎቼንም ለመውሰድ ሰዎች ፈለጉ። ግን ያንን ነገር በጋለሪ መሸጡና እንደዚሁ አሁን ዝም ብለሽ ለሰው እንትን እያረግሽ መሆኑ እኔ ትንሽ እድሜውም ምኑም experience ኡም ብዙም አሁን የምጠቀምበት ሰዓት ነው። ስለዚህ በዛ መሰረት ስራዎቼን በጨረታ ብቻ ለመሸጥ ወስኛለሁ። በጨረታ ብቻ ነው እና ክሪስቲ እና ሶዘባይ የሚባሉ company ዎች ጋር ነው አሁን የተሳተፍኩት።
okay
እና ምንድን ነው ስራዎቼን በጣም ወደውት፣ ነገር ግን የንግድ ፍቃድ ከሌለሽ፣ እዚህ ሀገር license ከሌለሽ በቃ የፈለገ ሺ የሚወደድ ነገር ቢሆን ግብር የማይከፍል ሰው ጋር አብሮ መስራት ራሱ ወንጀለኛ ነው ያ ድርጅት።
License ያስፈልግሃል። Okay እውነት ነው።
ሁለተኛ ሂሳብ በምን ያወራርዳል? ስለዚህ ያለውን ነገር እነሱም እንደዚህም አላሉኝም፣ ግን እኛ ምንድን ነው problem ኡ ብዬ ነበር። በኋላ እንደውም በጎን በኩል ሲዘገይባቸው የ vice president፣ executive vice president ኡ የሶዘባይ በምን ምክንያት ነው ስራዎች ጥሩ ናቸው ለምንድን ነው ያልተጫረተው ብለው ኢሜይል አረጉልኝ። ሲያረጉልኝ ሳይ አይ በዚህ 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 ምክንያት ነው ገባኝና በኋላ እኔ ንግድ ፍቃድ፣ አሁን ንግድ ፍቃድ የሚወጣው እንዴት ነው ወደሚል ነገር ሄድኩኝ።
License
የራሴ የሊዝ የስቱዲዮ ሊዝ ማድረግ ያደረግኩት መኖር አለበት። እሱን አድርጌ process ኦች አደረግኩ። በእውነቱ የዲሲ government በጣም ነው ማመሰግናቸው። በጥሩ እንክብካቤ ስራዎቼን እንትን ብለው አድንቀው አይተው በጣም ፍቃድ ሰጥተውኝ የታክስ የንግድ ፍቃዴን እንደገና የታክስ ከፋይ መሆኔን እንዲሁም ደግሞ ባንክ እንዳከፍትና
አዎ ታክስ የምትከፍልበትም አዎ account እንዲኖረው።
አዎ እንዲኖረኝ አደረጉ። ከዛ አሁን እንግዲህ ወደ ስራዎቼን በጨረታ ለማቅረብ ኒውዮርክ ላይ በሚካሄደው ጨረታ ለመላክ ተዘጋጅቻለሁ ማለት ነው።
አሁን እንግዲህ እዚህ ሀገር ከመጣሁ በኋላ ለስዕሎች እንግዲህ እኛ ከዚህ ቀደም አውርተናል እናንተ አይደል? ለእኛ ሀገር art ይደነቃል። ሰዓሊዎች አሉ፣ በጣም ብዙ ሰዓሊዎች አሉ። እንግዲህ ቀደም ብለህ አሁን ነፍሳቸውን ይማረውና ሎሬት አፈወርቅ ተክሌ የሚያክሉ ትልቅ የጥበብ ሰው ያፈራች ሀገር ነች ኢትዮጵያ።
አዎ
ብዙ በርካታ የጥበብ ሰዎች አሉ ኢትዮጵያ ውስጥ። ግን ለስዕል የሚሰጠው ክብር ተገቢ አይደለም የሚል ነገር አለ። ትክክልም ነው እና ዋጋም value ም የለውም ብዙ። አሜሪካ ስትመጣ ደግሞ በጣም የ art ክብር ያለበት ሀገር ነው።
አዎ
አንድ ስዕል ምን ያህል ዋጋ እንደሚያወጣ ታይተህ በጣም ተገርመሃል። እና እንደውም ያለፉትን ስንት ዓመት በሙሉ የሸጥክበትን ዋጋ በአንድ ስዕል ነው የምተካው እያልከኝ ነበር።
እና የሚገርምሽ ነው፣ በጣም የሚገርም ነው። ምክንያቱም አንድ ስራ በሚሊዮን ደረጃ ሊሄድ ይችላል፣ እስከ ብዙ ሚሊዮን ዶላር ሊሄድ ይችላል እና ዋናው ትልልቅ ጨረታ እንትኖች ውስጥ የመግባቱን እድል አግኝተሽ ከገባሽ
እድሉን ማግኘት ነው። አዎ
ሂሳቡን ወደፊት እንነጋገራለን። በጣም
ከተሸጠ በኋላ ነው እንትን
የሚያስገርም ነው።
አዎ አዎ
የኢትዮጵያን ባለሙያዎች በጣም በእውነቱ ስታይ ከሌላው ዓለም ካሉት ጋር ስታነጻጸሪ በጣም ትልቅ ክብር የሚሰጣቸው ትልልቅ ልጆች አሉ እና እነሱ ግን የሚኮተኩታቸው፣ የሚያድጋቸው፣ የሚደግፋቸው፣ አይዞ የሚላቸው ያስፈልጋቸዋል እና እንግዲህ ወደፊት ያው እንደዛ ለማድረግ።
አሉ ይቀየራል ብለን ተስፋ እናደርጋለን። እዚህ ሀገር አንዳንድ ሰዓሊዎች አሉ። የመገናኘትን እድል አግኝተሃል ከኢትዮጵያን ሰዓሊዎች ጋር?
አላገኘሁም።
አላገኘህም?
የመገናኘት እድል እንዳሉ ሰምቻለሁኝ።
አዎ እንግዲህ እኛም ፕሮግራም ላይም ከዚህ ቀደም ያቀረብነው ሰለሞን አስፋው የተባለ ሰዓሊ አለ።
Okay፣
እሱ ላይ ፕሮግራም ሰርተን እናውቃለን ከዚህ በፊት። እና እንግዲህ አጋጣሚውን አግኝተህ ብትቀላቀሉ አብሮ ሀገርን ለማስጠራት ጥረት ማድረግ በጋራ ሲሆን የበለጠ ጥሩ ነው።
ደስ ይለኛል በጣም።
እስኪ ወደ ዘፈኑ ደግሞ እናምራና እንዳልኩ በጣም ረጅም ጊዜ ነው ሻይ ቤት የሚል አንድ አልበም እኔ ደግሞ አልበም ራሱ ይቅርታ አድርግልኝ፣ ምክንያቱም በጣም ረጅም ጊዜ ስለሆነ ነው።
ረጅም ሆነ። አዎ
እንዴት ነው ማለት አንተ ድምፃዊ መሆን ትፈልግ ነበር ከመነሻው ወይስ እንደው ፍቅሩ ስላለ ነው ዝም ብለህ የዘፈንከው?
ምንድነው እኔ ዜማዎች አሁን ስመጣ አንዱ ሻንጣዬ ካሴት ነው ሙሉ እና አንዱ ሻንጣ እንደውም እንትን የሚለው ይሄ አውሮፕላን ላይ የሚገባው አለ አይደለም፣ የምትይዣት አነስተኛ እሷ አንዷ ባጓ እሷ ሙሉን ካሴት ነው ይዤ የመጣው ስቀርጻቸው ኖሩ።
Wow, okay። አንድ bag።
ምክንያቱም ድምፃውያኖችንም ወደፊት የመስጠቱ እቅድ አለኝ እና ስለዚህ ያንን የፈጠራ ስራዎቼን በሙሉና ከሙሉጌታ አባተ ጋር ነበረ ስንሰራ የነበረው፣ ነፍስ ይማረውና ጓደኛዬ ነው።
አሃ፣ ነፍሱን ይማረው።
አብረን ነው ያው እስከ ህልፈተ ህይወቱ ድረስ አብሬ ነበርኩ፣ ከጎኑ ነበርኩና ስንሰራ ነበር። ያው ዜማዎቼን ግጥሞች ስለምሰራ በዛው ታንጎራጉር ያለሽ ዜማውን ለመያዣና ግጥም እንትን ለማድረግና በዛው እንጂ በዛ በሙዚቃው ገንዘብ አገኛለሁ ወይ ምናምን ብለሽ ሳይሆን ፍላጎትሽ የጥበብ ስራ።
አዎ አዎ አዎ፣ ውስጥህ ካለ። አዎ
አሁን ፊልሙን ስንሰራ ለምሳሌ በዛን ጊዜ የነበረው ነገር በጣም ታግለን ገባሽ፣ እንዳሁኑ ምቾትና ብር ምናምን እንትን አይደለም፣ ለሙያው ነበረ።
አዎ
እዛን ጊዜ ከምሽቱ 6 ሰዓት ምናምን እየገባን ግን ከሰራን በኋላ በጣም ትልቅ ስራ ሆነ።
አዎ።
እንደዚህ በሙዚቃውም ደረጃ ላይ ጥሩ ጥሩ ነገር color ያለው ነገር ከሰራሽ ቢያንስ እንኳን አንድ አይነት color ከሚያይ ሰው የተለየ color ቢያይ ደስ ይላል። በዛ አይነት ስሜት የሰራኋቸው ስራዎች አሉ። ወደፊት ከሄኖክ ነጋሽ ጋር
ተው እንትን ብለዋል። ህዝብ ጋር የደረሰን ስራ ነበረ በፊት ሰው የሚያውቀው።
ለምሳሌ እንደዛ፣ አዎ፣ ለምሳሌ ሻይ ቤት ራሱ የታወቅ ነበር።
እስኪ የትኛው? እስኪ ዜማውን ታስታውሰናለህ?
ወይ ደግሞ እንትና የምንድን ነው ነይ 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 የፍቅር ህይወት የሚለው፣ የአንቺ ፍቅር የለውም አቻ የሚለው፣
እስቲ በዜማ ካልክልኝ maybe ያስታውሰዋል።
የአንቺ ፍቅር የለው አቻ ሕይወት ሰጪ ነው መደሰቻ፣ የአንቺ ፍቅር የለው አቻ ሕይወት ሰጪ ነው መደሰቻ፣ ሕይወት ሰጪ ሕይወት የለው አቻ፣ ሕይወት ሰጪ ሕይወት የለው አቻ፣ አስታውስሻለሁ ፍቅርዬ ፍጹም አልረሳውም ሆድዬ፣ አስታውስሻለሁ ሁልጊዜ ሳጣሽ አለብኝ አባዜ የሚል ከአዱኛ ቦጋለ ጋር እና ጸጋዬ ምናምን ሆነን የሰራ ነው።
አዎ አሃ፣ okay፣ አዎ፣ okay። የዛን ጊዜ አዎ፣ ጸጋዬ ደቦጭ።
ጸጋዬ ደቦጭ፣ አዱኛ ቦጋለ ነፍሱን ይማረውና በጣም ትልቅ እንትን ነበርና እነሱ ጋር ሆነን የሰራ ነው የመጀመሪያው ነው። አሁን የሱዳንኛ የቀላቀለ ስራዎች ከሙሉጌታ አባተ ጋር የሰራ ነው አለ። እሱን በእንትን አለ፣ እሱን ልትለቂው ትችያለሽ።
እሺ እናሰማለን። አሁን ደግሞ ሄኖክ እዚህ ነው ያለውና ከሄኖክ ጋር አብረህ ለመስራት እያቀድክ ነው።
አዎ፣ ከሄኖክ ጋራ እንደመጣው ወዲያው በሳምንቱ ውስጥ ሄኖክን አጣይቄ ሄኖክ ጋር እንትን ቨርጂኒያ ሄድኩኝ።
ቨርጂኒያ።
ቨርጂኒያ ሄጄ አናገርኩትና ሄኖክ በቃ ያው የኔ ያልተመቻቸልኝም ፕሮግራም እነዚህን አንድ የጀመርኩትን የስዕሉን ነገር ፈርላሲዝ ብዬ ነው እንጂ ሰማናቸውና የሚስተካከሉ ነገሮችን ምናምን አድርገን እሱ ጋር አልበም ለመስራት ያው ተነጋግረናል። ዝግጁ ነኝ ማለት ነው።
አሪፍ ነው። መልካም እድል እመኝልሃለሁ። እንግዲህ አሁን በቅርቡ ኒውዮርክ በሚካሄደው ኤግዚቢሽን ላይ ትሳተፋለህ፣ ጨረታ ላይ።
አዎ፣ ጨረታ ላይ አዎ።
አዎ፣ እዛ ላይ ስዕሎችህን በጥሩ ዋጋ እንደመሸጥ ተስፋ እናደርጋለን።
እንግዲህ
ከመሸጡም ባሻገር ደግሞ ሀገርህን የምታስተዋውቅበትን መንገድ እንደምትፈጥር ተስፋ አድርጋለሁኝ።
ዋናው ትልቁ ነጥብ ምንድን ነው? አንድ ጥቁር፣ ምክንያቱም ብዙ ጊዜ ይሄ ጉዳይ በነጮች የተያዘ ነው ስመረምር ማለት ነው። አንዱ እንደው አልፎ አልፎ ሰብረው የሚወጡት አንድ ሁለት ጥቁሮች ናቸው ያየሁት እና ብዙ ነገር ለምንድን ነው የሚል ነገር challenge ኦቹን ሁሉ አልፌ ነው እዚህ አሁን እንትን ላይ የደረስኩትና አሁን ከእግዚአብሔር ጋራ እንግዲህ ከ executive vice president ኡ invite ስላደረገኝ በዛ መሰረት አሁን ስራዎቼን አጠናቅቄ ወደዛ ለመላክ የዚህ process ኡን ጨርሻለሁ።
አዎ አዎ፣
የራሴ እንትኖችን ከ account website ኤን የራሴን create አድርጌ develop እያደረግኩ ነው። እሱን አድርጌ በእሱ ነው የሚላከው። መጀመሪያ ፎቶግራፍ በ500 PCX አሰርተሽ ፎቶ ነው የሚሄደው።
መላክ።
ከዛ ግምት ይወጣል።
አዎ፣
ከዛ በኋላ ትስማማለሁ አልስማማም፣ ትስማሚያለሽ፣ ይሄዳል። ስራውን መጥተው pack አድርገውት ይዘውት ይሄዳሉ። 35 ቀን ይቆያል ኤግዚቢሽን ሆኖ እዛ 35 ቀን ከቆየ በኋላ ነው ወደ ጨረታ የሚወጣው እና ይሄን እድል ማግኘቱ ያው ትልቅ ነገር ነው።
የሚወጣው ትልቅ ነገር ነው። እውነት ነው።
አዎ፣ እና ይሄ ነው
መልካም እድል። እንግዲህ ፕሮግራማችን ከመጨረሳችን በፊት ማመስገን የምትፈልጋችሁ ሰዎችና አካላት ካለ እድሉን ልስጥህና እንጨርስ።
እንግዲህ ማመስገን የምፈልጋቸው አካላቶች በእውነቱ አንደኛ መጀመሪያ ፈጣሪ አምላኬን ነው በጣም ማመሰግነው። እሱ ፈጣሪን አመሰግነዋለሁ። ከዛም ባሻገር እንግዲህ መጀመሪያው ማመሰግነው ባለቤቴ ወይዘሮ አለም ታደሰን ነው። በጣም አመሰግናታለሁ። አይዞህ ብላ ስለምትደግፈኝ ስለምታበረታታኝ። ከዛ እንግዲህ ሳልሃዲን የሚባል የካዲስኮ ቀለም ፋብሪካ ባለቤት ልጅ በጣም በእውነቱ በዛም በችግሬ ሰዓት ላይ በርታ ይዞህ ብሎ ሙዚቃውንም እንድሰራ ብዙ እንትኖች ይደግፈኝ ነበር፣ በገንዘብም በብዙም ነገር። እና በርካታ ጓደኞቼ ከኔ ጋር አብረው ከጎኔ የቆሙ ብዙ ጓደኞቼን አመሰግናለሁ። እና ይሄ እንግዲህ እግዚአብሔር ተመሰገነ ይሁን። አሁን እዚህ ደርሻለሁ። በእናንተ ድጋፍና ጥረት ነው እዚህ የደረስኩት ለማለት እወዳለሁኝ።
እኛ ደግሞ አንተን እዚህ ስቱዲዮአችን ድረስ ስለመጣልን ከልብ እናመሰግናለን። መልካም የስራ ዘመን እመኝልሃለሁ።
እኔም ደግሞ በጣም በሚገባ እዚህ ስለጋበዛችሁኝ እጅግ በጣም አመሰግናለሁ። እንጫወት አድናቂው ነኝ።
እናመሰግናለሁ። እሺ፣ thank you፣ በጣም አመሰግናለሁ።
ጥሩ ነበር ቲጂ፣ እንግዲህ ያደረጋችሁትን ጨዋታ እኔም ከተመልካቾች ጋር ቁጭ ብዬ ነው ያየሁት።
አይ ነው፣ ቁጭ ብለህ አየህ አልነበርክም። እንግዲህ ጥሩ ጨዋታ ነበርን። ተመልካቾቻችን በብዛት እንግዲህ የሚያስታውሱት እንጦጦ ተራራው ላይ የነበረውን የስዕል ሙዚየም ብዙ ሰው ያስታውሰዋል። እና አሁን የት ሄደ፣ ምንድን ነው ያለበት ሁኔታ ለሚለውን ለማሳየት እንግዲህ አጭር ቆይታ ነበር ያደረግነው ከዋሲሁን ጋር።
ጥሩ ነው ቲጂ፣ ጥሩ ጨዋታ ነው ያደረጋችሁት። እንግዲህ ፕሮግራማችንም አልቋል።
አለቀ።
በስተመጨረሻም ደግመን የምንመኘው ለመላው የእስልምና እምነት ተከታዮች መልካም የረመዳን ይሁንላችሁ፣ የረመዳን የጾም ወቅት ይሁንላችሁ። የረመዳን የጾም ወቅት በጾም ብዙዎቻችን የምንታሰብበት ወቅት ነው። እንግዲህ የነሱ ጾም ለሁላችን የሚጠብቀን ነው የሚሆነው።
እውነት ነው፣ እውነት ነው።
መልካም የጾም ወቅት ይሁንላችሁ። እንግዲህ ቤተሰቦቻችን፣ ጓደኞቻችን ብዙ ሙስሊሞች አላችሁ።
አዎ።
እዚህ ሀገር እንዴት ነው ለማፍጠር አስበሻል? አሉሽ ጓደኞች?
አብሬ ያው ብችል ደስ ይለኝ ነበረ፣ ግን ኢትዮጵያ ነው የቀረው እሱ። እዚህ አትገናኝም እና ሁሉም ስራ ላይ ነው።
እዚህ ሀገር የለም እያልሽኝ
ግን ኢትዮጵያ የነበረው ነገር ያስታውሰናል አሁን ያለውን ነገር። እንዳልከው ግን እኔም ለመላው የእስልምና እምነት ተከታዮች መልካም የጾም ጊዜ እንዲሆንላችሁ ምኞቴን እገልጻለሁኝ። እንሰናበት እዚህ ጋር ሳይመን።
እንሰናበት። ስንብት ነው የቀረን። አብራችሁን ስለቆያችሁ በጣም እናመሰግናለን። ሰላም ሁኑልን።
ደህና ሁኑ።